ባትፈታተኝኝ ጥሩ ነው። ይሄን ሁሉ ነገር አድርገሽኝ ዝም ያልኩሽ ሰው ነሽ ብዬ አክብሬሽ ነው። እሺ።
እንዲህ ሀና፣ ምን እያደረግሽ ነው?
ከዚህ በኋላ እጨማለቃለሁ ካልሽ ማታውቂያትን ሀና ነው ማሳይሽ። ገባሽ?
አዎ ገብቶኛል።
አሁን ከዚህ ክፍል ውጭ።
መጣሽ እንዴ?
አዎ መጣሁ። ምን እያደረግሽ ነው?
እያየሽ ትጠይቂኛለሽ እንዴ? አቮካዶ እየጠጣሁ ነው።
እሱንማ እያየሁ ነው።
አቮካዶ በጣም ነው የምወደው።
ከመቼ ጀምሮ?
ከልጅነት ጀምሮ በጣም ነው አቮካዶ የምወደው። አንድ አቮካዶ የአምስት እንቁላልን ያህል ጥቅም ይሰጣል።
ኧረ እንደሱ አይደለም።
እና ምንድን ነው?
እኔ ለማማ አቮካዶ የሰጠሁበት ምክንያት አቮካዶ ውስጥ ያለው monounsaturated fat ለልብ ህመም የሚያግ
ሰላም ደር።
ሜሉ፣ እኔም በጭንቀት ለመግደል ነው እንዴ ቆርጠሽ የተነሳሽው?
የሆነ ልክ ያልሆነ ነገር አለ።
በምን ጉዳይ?
በቤታችን ጉዳይ።
እና
እርግብ ተጋለጠች፣ ጉዷ ፈላ፣ ነገሩ ሁሉ ታወቀባት። ሀሰተኛ እንዲሁም ደግሞ ገንዘብ ፈልጋ ወደዚያ ቤት ልጅ ነኝ ብላ እንደገባች ታወቀ። ያወቀችውም ወይዘሮ ሜላት ነች። እንዲሁም ደግሞ የወይዘሮ ሜላት እናትም እሳቸውም እጅግ በጣም በሁኔታው ገርሟቸው ነበረ። ግን ደግሞ ልጇ እንዳልሆነች የጠረጠረችውና ለገንዘብ ብላ የገባችው እንግዲህ እርግብ መሆኗን ወይዘሮ ሜላት ተረዳች። እንዲሁም ደግሞ ለባሏ ሁሉን ነገርም ነገረችው። እንግዲህ ትክክለኛ ልጃቸው የሆነችው ሀንቾ መሆኗን በእርግጠኝነት ወይዘሮ ሜላት ተረድታለች። ሀንቾ እንግዲህ ያው እርግብን እንዲሁም እንቅ አድርጋ እስከ ዛሬ የሰረቅሽ ነገር አልበቃ ብሎሽ ነው ወይ? ለምንድን ነው አርፈሽ የማትቀመጪው? የማትቀመሽ ከሆነ እኔ የማደርገውን አውቃለሁ በማለት እንግዲህ ጉሮሮዋን እንቅ አድርጋ እንግዲህ አስፈራርታታለች። ከዚህ በኋላ እንግዲህ ያው ሀንቾን ቀና ብላ የምታየት ራሱ አይመስለኝም። እንግዲህ ሀንቾ አሁን ላይ ማለት ነው ከነ ወይዘሮ ሜላት ቤት ለመስራት እንግዲህ ፍቃድ ተሰጥቷታል። እሷም እጅግ በጣም ደስ ብሏታል። ሌላው ተምቹ እንግዲህ በመንጣት ጉልበቷ ላይ ውድቅ ብሎ ተንበርክኮ ይቅርታ ጠይቋታል። እሷ ግን በፍጹም አልቀበልም ብለዋለች። በእርግጠኝነት ቀስ ብላ እውነቱን ስትረዳ ይቅርታ ታደርግላቸዋለች ብዬ አስባለሁኝ። እንዲሁም ደግሞ አሴርም እንዲሁም አግኝቷት ይቅርታ ጠይቋት ነበር ስለ ሁኔታውና እንዲሁም ደግሞ ከዚያ ያገኘውን ሂሳብም ለአባቷ ማሳከሚያ እንደሰጠም እንግዲህ ተምቹ ያደረገውን ነገር ሁሉ ጠቅላላ ተናግሮ ነበር። ግን ደግሞ ሀንቹ እኔ አባቴ እንኳን በተሰረቀ ብር አይደለም ሌላ ሰው እንኳን ማንም እንዲያሳክምልኝ እንደማልፈልግ ታውቃለህ። ስለዚህ ዘወር በሉልኝ፣ እናንተ ሌቦች ናችሁ፣ እኔንም እኮ ከዚህ በፊት ሰርቀኸኝ ነበር በማለት እንግዲህ አባረዋለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ተወዳጁ የሆነው ኖላዊ ተከታታይ ድራማ በክፍል 57 ላይ እንግዲህ part ከች ብለናል። በባለፈው part ላይ ሀንቹ ሁሉን ነገር አውቃለች። ምክንያቱም ተምቹ ፎቶውንና እንዲሁም ደግሞ መስቀሏን እሱ አሳልፎ ለሰው እንደሰጠ እንደሰረቃት አቃ ሁለታቸውንም እንግዲህ አሴርና ተምቹን ከቤት እንዳባረረቻቸው እሷም ስቅስቅ ብላ እያለቀሰች ነበር part ኡ ያለቀው። አሁን ላይ ሀንቾ ሁሉን ነገር በማስታወስ አዎ እነሱ ያደርጉታል፣ ተባብረው ነው ያደረጉት፣ ተምቹና አሴር ተባብረው ነው እኛን የሚሰርቁን፣ ስለዚህ ከነሱ መራቅ አለብኝ፣ እኔም ወደ ስራዬ መመለስ አለብኝ በማለት እንግዲህ ወስናለች። እንግዲህ ሰላምም ደውላላት ወደ ስራዋ ሄዳለች። እንዲሁም ምናሴን ካከመች ከጨረሰችም በኋላ ምናሴም አናግሯት ነበረ። ምን ሆኖች ነው ፊትሽ እንደ ሁልጊዜው አይደለም፣ ልክ አይደለሽም፣ ምን ሆኖች ነው? ለምንድን ነው ያለቀሽው? በማለትም ጠይቋት ነበረ። እሷ ግን እንዳላለቀሰችና ምንም እንዳልሆነች እንግዲህ ትነግረዋለች። እናቴ ግን ስላንቺ መልካም ነገርም ስትናገር ነበረ፣ እኔ በጣም ደስ ብሎኛል በማለት እንግዲህ ምናሴ ለሀንቾ ይነግራታል።
ሀንቾም ያ ሁሉ ነገር ከሆነ በኋላ እንግዲህ ያው እትዬ መልካም ነገር በማሰቧ እጅግ በጣም ደስ ብሎኛል በማለት እንዲሁም ደግሞ እሱን እንደምትከታተለውና ከዚህ በኋላ እሷ ነች የምትከታተልህ በማለት እንግዲህ ስነግራት እጅግ በጣም እንግዲህ ደስ ብሏታል ማለት ነው። ወይዘሮ ሜላት አሁን ላይ እጅግ በጣም እየተቀየረች እና ወደ ራሷ እየተመለሰች ነው። እንዲሁም ደግሞ ትዳሯን ቤተሰቦቿንም እንደዚሁ ጠንክራ አብራ ለመያዝ ወስናለች። ወደ ራሷ ተመልሳለች፣ ማስተዋል ጀምራለች ማለት ነው። ወይዘሮ ሜላት ወደ ራስሽ መመለስ አለብሽ፣ በቃ ማንንም አትመኝ እያልነን ለፍልፈን ለፍልፈን አሁን ላይ ወደ ራሷ የተመለሰች ትመስላለች ማለት ነው። ስለ ሀንቹ መልካምነት ከተናገረች፣ ስለ ሀንቹ ሁሉ ነገር ግልጥ አድርጋ እንግዲህ እንትን ካለች በእርግጠኝነት ከቤት እንድሰራ ለጊዜው አልፈቀደችላትም። ግን ደግሞ ከጊዜ በኋላ ደግሞ በእርግጠኝነት ትፈቅዳለች ማለት ነው። በተለይ አሁን ላይ ባየችውና በተከሰተው ነገር ቀጥታ ሀንቾ የበፊቷን ስራዋን እንድትሰራ ትፈቅዳለች ብዬ ተስፋ አደርጋለሁ። እንግዲህ በዛሬው ዕለት ላይ የተከሰተው እጅግ በጣም ልታምነው ራሱ የማችለው ነገር ነው ወይዘሮ ሜላት ማለት ነው። ግን ደግሞ ከዛ በፊት ያው ሰላም ብር ጠይቃ ነበር እናቷን። ግን ደግሞ ለምንድን ነው የፈለግሽው በማለት ወይዘሮ ሜላት ጠይቃት ነበረ። አልነግርሽም እማዬ፣ ግን ደግሞ ብር እንደሚያስፈልገኝ እየነገርሽ ነው፣ ስለዚህ እባክሽን ስጪኝ በማለት ሰላምም እናቷን ትጠይቃለች። ወይዘሮ ሜላት ግን እንደማችል ነበር የነገረቻት። እርግብም እኔ ያለኝ በቃ እኔ ልስጣትና እማዬ አንቺ ሲኖርሽ ለእኔ ትሰጭኛለሽ በማለት ስትመልስ በፍጹም አንቺ አትሰጫትም በማለት እንግዲህ ብር አልሰጣትም ስላለች ወይዘሮ ሜላት እርግብ እጅግ በጣም ነበር ደስ ያላት ማለት ነው። ምክንያቱም ያው ሰላምን ራሱ ከቤት ለማስወጣት ይብን ልጆችን ትክክለኛ ልጆችን ራሱ ከዚያ ቤት ውስጥ ከቤተሰቦቹ ጋር አጣልታ ለማስወጣት ራሱ እንትን ብላለች እና በቅርብም አስወጣሻለሁ እያለቻት ነበረ። እንዲሁም ደግሞ እርግብም ማለት ነው ዘላለምን ስታወራ እንግዲህ አያቷ አይታታለች ማለት ነው። እና ልክ ስመጣባት ስትደነባበር ነበረ። ምንድን ነው ምንድን ነው እንደዚህ የሚያደነባብርሽ በማለትም ጠይቃት ነበር። አረ ዝም ብዬ ነው ብላ ብቻ ግን አለባብሳ አልፋለች። እንዲሁም ደግሞ ከሰላም ጋር በነበሩበት ሰዓት በምሽት ስልክ ተደጋጋሚ ሲደወልላት በነበረው ቆይ ግን አንቺ እርግብ ማነሽ? እንዴት ነው? ከየት ነሽ? ወዴት ነሽ? የሚለውን ነገር እስኪ ንገሪኝ በማለት እንግዲህ ጠይቃት ነበር። ሰላም ስለ እኔ ማንነት ትጠራጠሪያለሽ ወይ? እህቴ አይደለችም ብለሽ ትጠራጠሪያለሽ ወይ? በማለትም ጠይቃት ነበረ። እኔ አላቅም፣ ሀንቾ ግን እውነት አትዋሽም። ስለዚህ በደኔ ምርመራው እራሱ ያለው እስካሁን እኔ እርግጠኛ አደለሁም። ሀንቾ በምንም ነገር ልትዋሽ አትችልም። ስለዚህ አንቺ ማንሽ? የሚደውልልሽስ እንደዚህ በማታ ስልክሽ አስር የሚጮኸውስ ማን ነው? በማለት ጠይቃ ነበር። አይ አንድ ማቀው ሰው ነው በማለትም እንግዲህ መልሳለች። ስለዚህ ስለ ልጅነቴ ደግሞ ምንም የማስታውስ ነገር የለም፣ በመኪና አደጋ ሁሉ ነገር እረስቻለሁ። ስለዚህ ሀንቾን ብትጠይቂያት ምን ይመስልሻል? የልጅነቷን ሁሉን ነገር ስለምትነግርሽ ምናልባት ትክክለኛዋን ሀሴት ማን እንደሆነች ለማወቅ ይጠቅምሻል በማለት እንግዲህ ሰላምን ትመልስላታለች። ግን ደግሞ እርግብ ለሰላም እየዛተች ነበረ የሆነ ነገር እንደምታደርጋት ማለት ነው። እንግዲህ አሁን ላይ ግን እርግብ መጨረሻ እየተጋለጠች መታለች። ሴራዋ በሙሉ ይነቃሉ። ወይዘሮ ሜላትም ሁሉን ነገር ትነቃለች። እና አሁን ላይ እንግዲህ ያው የወይዘሮ ሜላት እናት ስላመማት አቮካዶ እስኪ ጁስ ስሪልኝ በማለት እንግዲህ ሀንቹን አዛት ነበረ። ሀንቹም ቅንነቷ ማለት ነው እንግዲህ ጁሷን ሰርታ ታመጣለች። እኔም እፈልጋለሁ በማለት እርግብም ትወስ እያለች እንግዲህ አቮካዶ እኔም እፈልጋለሁኝ ስሪልኝ በማለት አብራ ከአያቷ ጋር ሰርታ ሁለት ብርጭቆ ታመጣለች። ስለዚህ እርግብም ቸኮል ብላ ለቀም አድርጋ እንግዲህ ጁሷን መጠጣት ጀምራለች። የወይዘሮ ሜላትም እናት እየጠጡ ባሉበት ሰዓት እንግዲህ እሷም ገርሟታል ማለት ነው። ምክንያቱም ሀሴት በልጅነቷ ምንም አይነት አቮካዶ መብላት አትወድም። ያ ማለት ሀንቾ በልጅነቷ አቮካዶ አትወድም ማለት ነው። አቮካዶ ለሰላም ስትገዛ አያቷ ለሀሴት የምታመጣላት ሙዝ ነበረ። ግን ደግሞ አሁን ላይ እርግብ እንደዚህ በጣም አቮካዶ እኔ ከልጅነቴ ጀምሮ ነው አቮካዶ የምወደው በማለት ስትናገር ነበር። እንዲሁም እንግዲህ ወይዘሮ ሜላት ከውጭ ቆይተው ወደ ቤት ሲገቡ እርግብ አቮካዶ ጁስ እየጠጣች ታያታለች። በጣም ነበር የደነገጠችው። ምን እየሰራሽ ነው በማለት እንደውም ጠይቃታለች። እንዴ እማዬ ምን እሰራለሁኝ? እየጠጣው ነው እንጂ እኔ በጣም አቮካዶ እወዳለሁ፣ ከልጅነቴ ጀምሮ እወዳለሁኝ እና በጣም ይጣፍጣል እያለች እንግዲህ ጁሷን እየጠጣች ባለችበት ሰዓት እንግዲህ የወይዘሮ ሜላትም ተገርማ በጣም እያየቻት ልክ ያልሆነ ነገር ስላየች በጣም ተገርማ ነበር። የወይዘሮ ሜላት እናትም እንደዚያው ተገርማ ነበረ ማለት ነው በሁኔታው። ያው የወይዘሮ ሜላት እናት ልክ እንዳልሆነ ከመጀመሪያውም ታውቃለች። የኔ ትክክለኛዋ ሀሴት የመጀመሪያ ልጄ እሷ ሀና ነች ብላ ታምናለች ማለት ነው። እስካሁን አይኗን ያልገለጠችውና እርግብ ነች ልጄ ብላ የምታምነው ወይዘሮ ሜላት በዛሬው ዕለት እንግዲህ ተገልጦላታል። መጠርጠርም ትጀምራለች ብዬ ተስፋ አደርጋለሁ። ምክንያቱም እጅግ በጣም ነው ግራ የተጋባችው። እርግብ እንግዲህ አቮካዶ ልክ በጠጣች ሰዓት ወይዘሮ ሜላት እጅግ በጣም ግራ ተጋብታ ይብን ራሱ ሳሎን መቀመጥ አልቻለችም በሁኔታው ማለት ነው። እንግዲህ እርግብ ለየት የሚያደርገው ይሄን ነገር እንትን ያደረገችው ነገር በራሷ ነገር እንግዲህ በአቮካዶ ራሷን ጥላለች ማለት ነው። በስንት መረጃ እንዳይወጣባቸው በስንት ነገር እንግዲህ ወይዘሮ ባዩሽ ትብትብትብትብ አድርገው እዚህ ቤት አስገብተው አሁን በቀላሉ ማለት ነው በኪሎ አቮካዶ ሁሉ ነገር ግልጥ ሆነላቸው ማለት ነው። ስለዚህ አቮካዶዋን እኔ ከልጅነቴ ነው የምወደው ማለቷ ደግሞ የበለጠ ውሸታም መሆኗን ማሳያ ሆኗል። እንግዲህ ወይዘሮ ሜላት ግራ ተጋብታ ቸኩላ በጊዜ ክላሷ ትገባና እንግዲህ ለመተኛት ትወስናለች። አቶ መስፍኔ እንግዲህ ከስራ ቆይቶ በመጣበት ሰዓት ሙኑሽ ነው በማለት እንግዲህ ወይዘሮ ሜላትን ጠይቋት ነበረ። ምንም አይነት ነገር ማውራት አልፈልግም ብላ ነበር። እሷም ማለት ነው ስለ ውሎዬ ልንገርሽ እንጂ ሜልዬ ምን ሆኖሽ ነው? የሆንሽው ነገር ካለ እንወያይ በማለት እንግዲህ ይጠይቃታል ማለት ነው። እሷም የሆነ ነገር ልክ ያልሆነ ነገር አለ፣ ልክ ያልሆነ ነገር አለ በማለት እንግዲህ ነግረዋለች። ልክ ያልሆነው ነገር እሱ ምንድን ነው እንግዲህ ብሎ እሱም እስኪ ንገሪኝ ብሎ እየነገረችው ነበረ። ያ ማለት እንግዲህ ያው እርግብ ሐሰተኛ ልጅ መሆኗን እና ብር ፈልጋ ሁሉን ነገር እሷ ፈልጋ የሀንቹን ፎቶና እንዲሁም መስቀል ሰርቃ ወደዛ ቤት እንደገባች ያለውን ነገር ትክክለኛ ነገር ትነግረዋለች። ምክንያቱም እርግብ በልጅነቷ ጀምራ የመጀመሪያዋ እርግብ ማለት ነው። ያ ማለት ሀሴት ሕፃኗ ትንሿ በፊትም ከእነሱ ጋር የነበረችው አቮካዶ አትወድም። አሁን ግን እርግብ አቮካዶ ጁስ ስጠጣ አገኘዋት። እንዴት ይሄ ሊሆን ይችላል? በፍጹም ልክ ያልሆነ ነገር አለ በማለት እንግዲህ ለአቶ መስፍኔ ትናገራለች ማለት ነው። ስለዚህ አቶ መስፍኔም እንግዲህ አብሮ ነገሮችን ለማጣራት ትክክለኛ ልጁ ሀና ነች ወይስ እርግብ ነች የሚለውን ነገር ለማጣራት አብሮ ወስኗል። ወይዘሮ ሜላትም እንግዲህ የሕክምናውን ነገር ማለት ነው ከዶክተሩ ጋር ገና ፉክክር ትገጥማለች። ትክክለኛውን ነገር ለማውጣት በነገራችን ላይ ወይዘሮ ሜላት ማለት ነው አንዴ ከነቃች በጣም ጀግና ሴት ነች። ከነቃች ማለት ነው አሁን ላይ ነቅታለች። ስለዚህ የሀንቾ አባት ራሱ የሕክምና ጭማሪ ብር ራሱ በመሆኑ ገና በድርጅቴ ውስጥ አጣራለሁ ዶክተሩ ጋር ድረስ እሄዳለሁ ብላ ወስናለች ማለት ነው። አሁን ላይ ደግሞ ይሄን ከሰማች በኋላ በእርግጠኝነት ትክክለኛ ማን ነው ብላ ዘወር ብላ ወደ ኋላ ማለት ነው ለማጣራት ትወስናለች። ትሄዳለች። የደኔ ምርመራው ምናምን የተደረገው ዶክተሩ እንዳጭበረበረ ያለውን ነገር ሀንቾ እውነት እንዳላት እርግብ ውሸት እንደሆነ ምናምን ነገር የሚጋለጥ ይሆናል። በዛሬው part ይሄ ስለተከሰተ ማለት ነው እውነት ለመናገር እኔ ደስ ብሎኛል። እርግብ ስለተጋለጠች እኔ በጣም ደስ ብሎኛል ማለት ነው። ግን ደግሞ አሁን ላይ ምን ነግረሻቸው ነው እንደዚህ የተቀየሩት በማለት እንግዲህ ከሀንቾ ጋር ወደ ኩሽና ገብታ እንግዲህ እርግብ በሚጮህበት ሰዓት ደግሞ ሀንቾ እንግዲህ ጉሮሮዋን እንቅ አድርጋ ምንድን ነው የምትይኝ? ለምንድን ነው በቃ ሌባ ስለሆንሽ ነው ወይ አርፈሽ ቁጭ ለምንድን ነው የማትይው? በቃ ሁሉ ነገርሽ ሌባ ስለሆነ በተኛሽ በተነሳሽ ቁጥር ሁልጊዜ ትፈሪያለሽ። እውነት ነው ያስፈራል እንዴ ሌባ ሆኖ ልጅ ያልሆኑትን ነገር ልጅ ነኝ ብሎ ገብቶ ከቤት ውስጥ እንደ ቤተሰብ መኖር እኔ እንቅልፍ ራሱ አይወስደኝም። እንዴ እንዴት አትፈራም ሀንቾ? በጣም ነው የምትፈራው። እና እንደዚያ ብላታለች። አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ ብላለች። ቀጣይ part ማለት ነው ነገ በክፍል ማለት ነው የነገ ሰው ይበለን። በነገራችን ላይ ነገ በክፍል እንግዲህ 58 ላይ አዲስ ነገር ይፈጠራል። ሀንቹም አሴር እንዲሁም ተምቹ በእርግጠኝነት ይቅርታ ይባባላሉ፣ አብረው ይሆናሉ ብዬ ተስፋ አደርጋለሁ ማለት ነው። ሀንቹም አሁን ላይ እጅግ በጣም እየተበሳጨች ስለሆነ ነው እና ትረዳቸዋለች። ስለዚህ እንደገናም ተምቹም ያገኘውን ብርም እንደገና ለእሱ አባት ወጪ ስላደረገ ያ ነገር ስላለ ዞር ብላ አስታውላ እንደገና ያው አብረው እንደሚሆኑ ተስፋ እናደርጋለን። እንዲሁም ደግሞ የእርግብን ስህተትም በእርግጠኝነት ሁላቸው ተባብረው እንደሚያወጡት ያው እንግዲህ አብረን እንጠብቃለን። የወይዘሮ ባዩሽ ሴራ ሊጋለጥ ነው። ወይዘሮ ባዩሽ ሊጋለጥ ነው። ለዚያ ብላ እንግዲህ በባለፈው የገደለችውን ያስገደለችውን እንግዲህ እውነታን ያወጣብኛል ብላ ያስገደለችው ትዝ ካላችሁ ማለት ነው። አሁን ግን በኪሎ አቮካዶ እውነቱ ወጥቷል። ስለዚህ ወይዘሮ ባዩሽና እርግብ ተጋለጡ። የሚጋለጡበት ሳምንት ነው በዚህ ሳምንት ማለት ነው። By the way እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።